ክፍል 31 ላይ ጽናትን አይተን ነበር ማለት ነው። ዛሬ ደግሞ ክፍል 32ን ይዤ መጥቻለሁ። የጽናት ልጅ እንግዲህ ወርዷል ማለት ነው። ከኪራ ነበር ያረገዘችው፣ አምኖ ነበረ። ይሄንን ያደረገው ደግሞ ማን ነው? ቤቲ ናት ማለት ነው። ቤቲ እንግዲህ ምን ከባድ ችግር ፈጥራለች ማለት ነው። ለምን የጽናትን ልጅ እንደገደለችው አይገባኝም። በእርግጥ ሶሲና እሷ ጽናትን ይጠሏታል ማለት ነው። Like፣ share፣ subscribe በማድረግ ውድ ቤተሰቦቼ አበረታቱ ማለት ነው። ቪዲዮ እያያችሁ like አድርጉ ባካችሁ። ለምን ቪዲዮ ለ comment አትሩጡ ማለት ነው። በመጀመሪያ ቪዲዮውን ሳታዳምጡ ሳታዩ አስተያየት ባትሰጡ ደስ ይለኛል ማለት ነው። አይታችሁ ስጨርሱ ቪዲዮ ላይ comment መስጠት ትችላላችሁ። ሀሳብ አስተያየታችሁን መግለጽ ትችላላችሁ። ከዛም ደግሞ like sub ማድረግን አትርሱ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 32ን ይዤ መጥቻለሁ። ጽናትን እንግዲህ ጽናት ልጇ ወርዷል ማለት ነው። የጽናት ልጅ በጣም በሚያሳዝን ሁኔታ መድኃኒት እንዳጠጣቻት አይተን ነበር ማለት ነው። አሁንም ደግሞ መድኃኒቱን ስለጠጣች ወድቃ ነበር ክፍል 31 ላይ። 32 ላይ ደግሞ ልጇን አታለች ማለት ነው። ውድ ቤተሰቦች ጽናት በጣም ታሳዝናለች ማለት ነው። የምታሳዝንም እንደዛ መከራዎችን ተፈራርቆባት አሁን ደግሞ እንደዚህ ስትሆን በጣም ያሳዝናል። ይህ ሁሉ ስራ ሴራ የቤቲ ስራ ነው ማለት ነው። እንደዛ አድርጋት ሄዳ ናሆም በቃ ንቄ ገላለው ብሎ ነበር ማለት ነው። ጽናትን ማነቅ አለብኝ እያለ ማለት ነው። ጽናትን ሳይሆን ሰው ይቅርታ፣ ቤቲን አይኔ እንዳያት ይቺ እባብ እንዴት እሷን ትጎዳታለች? ሌላው ቀርቶ እንዴት እንደዚህ ታደርጋለች? በማለት አይንህንም አላይም አይንህንም እንዳያሳይ ብለዋል ጽናት ኪራም ማለት ነው። ያው ናሆሜ ደግሞ እውነቷን ነው፣ ለትንሽ ጊዜ ብቻህን መሆን አለብህ ብሎ አጽናንቶታል ማለት ነው። እሷም ደግሞ ውጣልኝ ብላ ትጫዋለች ማለት ነው። ልጇን ሰላጣች ማለት ነው። ድጋሜ ደግሞ ልትጎዳት ተሸፋፍና መታ ነበር ማለት ነው። ጽናትን ልትጎዳ መታ ነበር ቤቲ ማለት ነው። ፊቷን ተሸፋፍና መታ ነበር፣ ግን አልተሳካላትም። ርቦኝ ነው የመጣሁት ብላ ነበረ ማለት ነው። ኩኑ በር ከፍታ አስገብታት ነበር። ኪራና ናሆም በሌሉበት ገብታ እንግዲህ መጥበቅ ውስጥ ልግባ ባለችበት ሰዓት ያልታሰበ ችግር ፈጥራ ወጥታለች። ውድ ቤተሰቦቼ፣ እሱም ያደረገችው ድጋሜ ጽናትን ለመግደል ልጇን አጥፍታባት ነበር። ደግሞ ድጋሜ እሷን ለመጉዳት መታ ነበር፣ ግን አልተሳካላትም። እሷ የምትበላው ምግብ ላይ የተሰራው ምግብ ላይ መድኃኒት ጨምራ ስትወጣ ናሆምና ኪራ ወደ ቤት እየመጡ እያለ እንዴ ስልካቸው የጽናትም የብሩም አይነሳ ምን ሆኖ ነው እየተባባሉ ሲመጡ አትጨናነቅ ምንም አይሆኑም እያለ ናሆምም ከኪራ ጋር ወደ ቤት እየመጡ ነበር ማለት ነው። ወደ ቤት በሚመጡ ሰዓት ከበሩ ሮጥ ብሎ ቀደም ብሎ ኪራ እየሮጠ ይሄዳል ማለት ነው። የሆነ ነገር ተፈጥሮ ነው እንጂ ያላነሱልን ችግር ስለተፈጠረ ነው እንጂ ያነሱ ነበር ብሎ እየሮጠ ሲሄድ በሚሄድ ሰዓት so ከበር ውጥት ሲል በማንሽ ደግሞ አንቺ ይላታል ማለት ነው። አይ እኔ እርቦኝ መጥቼ እኮ፣ አይ እርቦኝ መጥቼ እኮ ትለዋለች እንደዚህ ብላ ማለት ነው። ማን ከፈተልሽ እንዴ አንተ ማነህ ስትለው እኔማ የጭራሽ ማነህ የቤቱ ባለቤት እኮ ነኝ ሲላት ርቦኝ ብሩ ከፍታልኝ ነው ርቦኝ ልበላ ምናምን ገብቼ ነው ትለዋለች ማለት ነው። ከዛ ውይ አንቺ ብሩ ደግሞ ውይ እንደው መሸፋፈን ስትወጂ ይላታል ማለት ነው። ናሆሜ ፊቷን ሲገልጠው ቤቲ ናት ማለት ነው። ቤቲ ምን ሰሪያለሽ አንቺ ውሻ ብሎ ከዛ እሷን ያዛት ብሎ ለሱ ይሰጠውና ለናሆሜ ኪራ ደግሞ ወደ ቤት እየሮጠ ሲሄድ ቤቲን ደግሞ ናሆም ይዞ እየደፈቀ ወደ ቤት ይወስዳታል ማለት ነው። እሱም ደግሞ ጽናትና ብሩ ምሳ ሊበሉ እጃቸውን እየታጠቡ እያለ እናንተ በላችሁ እንደ ምግብ ሲላቸው አይ አልበላንም፣ ምንድነው ደህና ናችሁ ምናምን ብሎ ሲይዛቸው አይ ደህና ነው፣ ምን ሆነሃል እንዴ ሰላም ነህ ኪራ ይሉታል ማለት ነው። አይ ደህና ነኝ፣ ምግቡን በላችሁ ሲላቸው አይ አልበላንም ገና ልንበላ ነበረ ትለዋለች ማለት ነው። እንኳንም መጣህ ምሳ እያቀረብን ነበር፣ ይሄ ምግብ እንዳትበሉ ብሎ በኋላ ይዟት ሲመጣ ሁሉም ይደነግጣሉ ማለት ነው። ጽናትም ደንግጣ አንቺ ውሻ እንዴት እንደዚህ ታደርጊኛለሽ? ምን አርጌሽ ነው ምናምን ትላታለች። ቤቲም ማለት ነው። ቤቲ ሆና ተገኘች። የተሸፈነችውን በድምጿም ታስታውቃለች። ሲጀመር ስለተሸፈነች ብቻ ሳይሆን በድምጿም ታስታውቅ ነበር ማለት ነው። የጽናት ልጅ አለፈ። አሁንም ደግሞ ጽናትን አንቺንም ደግሜ መግደል አለብኝ፣ ልጅሽን ሳይሆን እኔ የምፈልገው አንቺን ነው፣ አንቺን ለመግደል እፈልጋለሁ ትላታለች ማለት ነው። አንቆ ሊገላት ናሆሚ በቃ ገላታለሁ ብሎ ማለት ነው። ኪራ ያው ደንግጦ ጽናትን ይዟታል ማለት ነው። ዝም በይ አንቺ በሽተኛ ትላታለች ኩሩን። እሷም ኩሩ ደግሞ በጥፊ ትመታታለች ቤቲን ማለት ነው። ቤቲን አንቆ እገልሻለሁ ይላታል ናሆሜ ማለት ነው። ከዛም ደግሞ ስወድቅ አታስመስይ ባክሽን ያልሰማሽም ተነሽ ይላታል ኪራ ማለት ነው። እንዴት እንደዚህ ታረጊያለሽ? ውጪ። እሱም ደግሞ እኔ ነፍሰ ገዳይ ነኝ አዎ ስትለው ከዛ እኔም የብስ እገልሻለሁ ውጪ ብሎ ይጮህባታል ማለት ነው። አጥፍታለች ማለት ነው። በዚህ ልክ ጽናት በነገራችን ላይ ብዙ ፈተና ነው ያለባት ማለት ነው። ብዙ ብዙ ነገሮችን እያሳለፈች ነው የምትገኘው። ግን እንደዛም ሆና ጥንካሬዋ ጥንካሬ አይደለም። በጣም ጎበዝ ናት፣ ጠንካራ ናት። በዛ ላይ ምሩ በጣም ትንከባከባታለች ማለት ነው። ሌላው ቀርቶ ሁሉም ሰው ያው ተበዳርለዋል። በድለሽኛል በድለሽኛል በመባባል ሰው ቤቲ ለራሷ ለማድረግ ነበር ኪራን አልተሳካም። የብስ አሁን ደግሞ ጽናት ጋር ሆኗል ማለት ነው። እሱ ጽናት ልጅ እንግዲህ ወረደ ማለት ነው። ጽናትም እያለቀሰች ትገኛለች ማለት ነው። ምክንያቱም ወይኔ ልጄ እንዴት እናት ስለሌለኝ ነው፣ እናት ቢኖረኝ እኮ እንደዚህ አልሆንም ነበር ትላለች ማለት ነው። በእናቴ ምክንያት እንዴት ልጅ ማሳደግ ያቅተኛል ወይ ትላለች ጽናት፣ ራሷንም ትወቅሳለች ማለት ነው። ናሆሚም ደግሞ እገላታለሁ እዚህ እንዳላያት ይችን አስመሳይ መግደል አለብኝ ይላታል ማለት ነው። ይችን አስመሳይ መግደል አለብኝ እያለ ማለት ነው። ይችን አስመሳይ መግደል አለብኝ እንዴት እንደዚህ ታደርጋለች እያለ ነበር ማለት ነው። ምክንያቱም እሷ ምንም አላደረገችም፣ ቤቲ አጥፍታለች ማለት ነው። የጽናትን ልጅ ከመግደሏ የተነሳ ደግሞ እንደገና ምላሷ መከራ ሆነ። በቃ እሱም ደግሞ አለቃትም እገላታለሁ እያለ ነበረ። አይሰሩት ስራ ሰርቶ ለቀቋት፣ ውጭልኝ ብሎ ከቤትም አባረራት ማለት ነው። ኪራ ቤቲን አባሯታል ማለት ነው። ውድ ቤተሰቦቼ ቤቲም ደግሞ ለኪራ እንደምትወደው እንደምታከብረው ነበር እየነገረችው። ለእኔ አንተ ተጨንቀህ አታውቅም፣ ለእኔ አትጨነቅም ትለዋለች ማለት ነው። እሱም ደግሞ አፈር ቤ እንዴት እንደዚህ ታረጊያለሽ? ቆሻሻ ተካሳ ነገር እንዴት እንደዚህ ታረጊያለሽ? እኔ በዚህ ልክ አልጠብቅሽም ነበር፣ አንቺ ግን መጥፎ ሴት ነሽ ሁሉም ይሏታል ማለት ነው። እንግዲህ እንትናዬ ጽናትን እንግዲህ እያጽናናት ነበር ማለት ነው። ጽናት ያለችበት ሁኔታ በጣም ከባድ ሁኔታ ውስጥ ነው አሁን ላይ ያለችው። ምክንያቱም ልጇንም አታ እሷንም ልታጣ ነበረ። ለትንሽ ኪራ እና ናሆሚ ባይደርሱ ሞታ ነበር መልሳ ማለት ነው። ቤቲ ገብታ እንግዲህ መንገደኛ ረሀብተኛ መስላ፣ ብስሚላህ ረህማን ረሂም፣ ረሀብተኛ መስላ ሞታ ነበር ማለት ነው እላችኋለሁ። ውድ ቤተሰቦቼ ረሀብተኛ መስላ ሞታ ነበር ማለት ነው። ቤቲ ገብታ ገላት ነበር ማለት ነው። ግን አልተሳካላትም። ኢንሻላ ቤዝኒላ አይሳካላትም አሁንም ማለት ነው። ምክንያቱም